በቦታው ላይ አጼ ምኒልክ አልዘመቱም ነበር። 4 ዓመት አካባቢ የፈጀ ጦርነት፣ የሽምቅ ውጊያ እንደነበር ነው የተለያዩ መጽሐፎች ላይ የሚነገረው። የዘመተው እሳቸው ሳይዘምቱ ታሪኩ ጋር ምን አገናኝቶት ነው?
ያው እንግዲህ የሸዋ ንጉሥ ስለነበሩ ጦሩ በሳቸው ትዕዛዝ ነው የሚንቀሳቀሰው። የትም ቦታ ይቀመጡ፣ ግጭት ሲፈጠር አሁን ኢትዮጵያና ኤርትራ ሲጋጩ ኢሳያስ አፈወርቂ አልነበሩም። ምክንያታዊ መሆን ስላለብን ነገር ግን
አይ ዘመናዊ መሳሪያ ሬዲዮ ካለ ትዕዛዝ ይፈጸምበታል። የተለያየ ነገር በድሮ ጊዜ አንድ ጦር ከተለየ ያው ያንን ጦር የሚመራው ሰው ነው የፈለገውን የሚያደርገው።
እኔ እንደሱ ብዬ መደምደም ይከብደኛል። በጣም ነው የሚከብደው፣ በጣምም ነው የሚያስቸግረው። ምክንያቱም የትኛውም ዘመቻ ሲካሄድ ዘመቻ የሚያከናውነው አካል ተልኮ ተሰጥቶት ነው የሚሄደው። ተልኮውን ያውቃል። የንጉስ ምኒልክ ጦር ቅድም እንዳልኩ አባት ሆናለሁ፣ ልጅ ትሆነኛለህ፣ በሰላም እንገብር ነው። በዚህ መሰረት ወለጋ ገበረ ብያለሁ። ያለ አንድ ጦርነት፣ አንድም ጥይት ሳይተኩስ፣ አንድም መሳሪያ ሳያነሳ ጎበና ዳጬ ሄዱ፣ አግባቧቸው። ኩምሳ ሞረዳ ገብረ እግዚአብሔር ተባለ። ጆቴ ቱሉ ባለበት ሆነ፣ ክርስትና ተነሳ፣ ቀጠለ። ግጭት የለም። አርሲም ስትሄድ አብዛኞቹ ቦታዎች ላይ ግጭት የለም። የሚቃወሙ ሆኖ ግን ጦርህን ሲመቱ አማራጭ የለውም። ይዘህ ሄድከውን ጦር እምቢ ብሎ ሲመታ እኮ የትኛውም ዓለም ሲመሰረት በኃይል ነው የተመሰረተው። ኢትዮጵያ ውስጥ ብቻ የተደረገ የተለየ ነገር አሁን አሜሪካ እኮ የሰሜኑና ደቡቡን ለማዋሃድ ከ1861 እስከ 65 5 ዓመት ጦርነት ተካሂዶ 620 ሺህ ሰው አልቋል። እኛ ጋር በተወሰነ ጊዜ የሚደረጉ የደፈጣ ውጊያዎች ናቸው። የሄዱት የራስ ዳርጌ ናቸው። የአፄ ምኒልክ የስጋ ዘመድ ናቸው፣ አጎትም ናቸው የሚለዋሉ። እና ከዚህ አንጻር ትልቁ ነገር ምንድን ነው? ድርጊቱ አገርን አንድ በማድረግ ሂደት ልክ ኦሮሞ ራሱን እየሄደ ሌሎችን እየያዘ አንድ እንዳደረገው ሁሉ የበላይ የሆነው አካል ሌላውን አንድ ያደርጋል። ዙሪያውን ደግሞ ጠላት መምጣቱ ምኒልክ ደጋግሞ ያሳውቁ ነበር። ከመነሻው ጀምሮ መሳሪያ ለማስመጣት የሚያስቡበት ምክንያት ኢትዮጵያን ማዋሃድ ብቻ አይደለም፣ ዙሪያውን ያለውን አደጋ ጠንቅቀው ይገነዘባሉ። አማካሪዎች አሏቸው፣ የተለያዩ ነገሮችን ያሉና የወሰዱት ውሳኔ ከዚህ አንጻር ነው። ስለዚህ አልተሳተፉም ጦርነቱ ላይ፣ ግን ደግሞ ጦርነቱን አላዘዙም አልመሩም ለማለት ግን አልደፍርም። ምክንያቱም የሚጋጯቸው ሲኖሩ ከሐሰን እንጃሞ ጋር ተጋጭተዋል። ስልጤ ከሀረሩ ኢሚር አብዱላሂ፣ አሁን ጨለንቆ የኦሮሞ ነው የሚባለው ያ ሌላ ውሸት ነው። ከሀረሪዎች ጋር ነው ግጭት የተደረገው። ግጭቱንም የገና በዓል ነበርና የክርስቲያኑ ጦር ምግብ በልቶ መጠጥ ጠጥቶ ይዳከማል በሚል ኢሚር አብዱላሂ ጦርነት ከፈተ። ከዛ ወዲያው አጭር ጦርነት ናት፣ አንድ ሰዓት ያልፈጀ 40 ደቂቃ ጦርነት ነው። ጨለንቆ ይህን ያህል ተካብዶ የሚነገረው ሰው መሞቱ እንደ ግጭት ያሳዝናል። ግን ደግሞ በተካበደው ልክ አይደለም። ያሳዝናል። ሰው መሞት የለበትም። ሀገርን እንደዛ አድርጎ መገንባት በፍቅር ብቻ በመሳሳም ብቻ ሀገር መገንባት ቢቻል በተቻለ። ግን ሁልጊዜ የማስበው አፄ ዮሐንስ እኮ ጎጃምን ፈጅተው፣ ያውም ማህዲስቶች መጥተው፣ ጣሊያኖች በሰሜን ገብተው እያሉ ፈጅተው በእኔ ይሁን በገበሬው ጥፋት አላውቅም እጄ በደም ጨቀየ ብለዋል። በደንብ ነው የፈጁት። የትም ቦታ ላይ ካለው እልቂት በላይ ወሎን ጨርሰዋል። ለምንድን ነው ምኒልክ ጋር የምንነሳው? አፄ ዮሐንስ የሞቱት 1889 እና ምኒልክ አሁን ንጉስነታቸውን አልፈው ንጉሰ ነገስት የሆኑት በ1889 ነው። ለምንድን ነው ከዮሐንስ ያልተነሳ ነው ብሎ እንኳን እኮ የሚጠይቅ የለም። ለምንድን ነው ከአፄ ምኒልክ መነሳት ያስፈልገው? አፄ ዮሐንስ እኮ የወሎ ኦሮሞን፣ የወሎ አማራን፣ የወሎ ሙስሊምን ጨፍጭፈዋል። ጎጃምን ጨፍጭፈዋል። ለምንድን ነው የማይነሳው? ጨፍጭፈዋል። Literally ጨፍጭፈዋል። ለምን አይነሳም? ይሄን ስታይ ሁለቱን ለማጋጨት መሆኑን እኮ እዛው ትገነዘባለህ። ራሱ ታሪኩ እየነገረ ይሄዳል። ከዛ ወደ ኋላ ስትሄድም ሌሎቹ ጋር ማይጮኸው ለምንድን ነው? አፄ ቴዎድሮስ ጎንደር ስለሆኑ፣ ከሸዋ ጋር ስለተጋጩ፣ ሁለቱም አማራ ስለሆኑ እዛ ጋር ማስጮህ አልተፈለገም። ዓላማው ኦሮሞና አማራ ማጋጨት ነው። እጅግ ደስ የሚለኝ ደግሞ ኦሮሞና አማራ በመልክ ማትለያቸው፣ በደም የተሳሰሩ፣ በማህበራዊ ህይወት የተቀየጡ፣ በጋብቻ ለዘመናት የተገመዱ፣ ዛሬም መተህ ስታይ የአንዱ ስም ሌላ ውስጥ ያለ፣ የኦሮሞ ስም አማራ ክልል ብትሄድ አለ። የተወሰነ አንድ 10 ቀን አይቼዋለሁ የአማራን ክልል በተለያዩ ስራዎች ማትሪክ መፈተንን ጨምሮ። የኦሮሞ አማራ ውስጥ፣ የአማራ ደግሞ ኦሮሞ ውስጥ አለ። አይተህ በተአምር አትለያቸው። ቁመናቸው፣ አካሄዳቸው፣ መልካቸው። ይህን ያደረገው ምንድን ነው? ለዘመናት መቀየጣችን፣ ለዘመናት መገመዳችን። ኦሮሞና አማራ ብቻ አይደለም፣ መላው ኢትዮጵያ ህዝብ። አንድ ጋናዊ ቢመጣ በቀላሉ ትለየዋለህ። ናይጄሪያዊ፣ ዚምባብዌ፣ አልጄሪያ ቢመጣ ትለየዋለህ። ሱዳን አልፎ አልፎ exceptional case የሚባሉ አሉ። ኢትዮጵያ የሚመስል ልታገኝ ትችላለህ። ኬንያ ሄደህ አልፎ አልፎ ኢትዮጵያ የሚመስል ቀለም ልታገኝ ትችላለህ። ኢትዮጵያዊ ግን አብዛኛው border አካባቢ ድንበር ላይ ካሉት በስተቀር ከ Cushitic፣ Omotic፣ Semitic፣ ቻሪ ናይል እና ኮማን የመጣ ሆኖ ከተለያዩ የዘር ግንዶች ግን አንድ ያደረገው ምንድን ነው? የዘመናት መስተጋብሩ ነው። እሱ ላይ ነው ማተኮር ያለብን። አሁን ብዙ ጊዜ የሚደረገው የታሪክ ግጭቱ ላይ የታሪክ ቁርቁሱ ላይ ነው የምናተኩረው። ጋዜጠኞችም የተለያየ የታሪክ ሰዎች የምናተኩረው እሱ ላይ ነው። መሆን ያለበት ግን የዘመናት የፍቅር ታሪክ የለንም ወይ? አሁን ለአኖሌ ሐውልት ቆሟል። እዚሁ ማንሳት የግድ ስላለብኝ ነው። ሐውልት ተገትሯል በ20 ሚሊዮን ብር። ውሃ የሌለበት ቦታ፣ መብራት የሌለበት ቦታ፣ ጤና ጣቢያ የሌለበት ቦታ ድንጋይ ከማቆም ባይሆን እኮ ጤና ጣቢያ ሰርተህ ጤና ጣቢያው ላይ ጡት ብታደርግ ይሻላል። መስኮቱ ላይ ጡትና እጅ ብታደርግ ይሻላል። እስከዛ ድረስ እኮ ነው ይቅርታ ይደረግልኝና ለቃሉ የደደብ ነው። ስለዚህ የፍቅር ታሪካችን ግን ቆሟል ወይ? የግጭት ታሪካችን በ6000 ዓመት ታሪክ ውስጥ ብትሄድ ቆጥረን 1 2 3 4 ነው የምንለው። የፍቅር ታሪካችን ግን ስፍር ቁጥር የለውም። ተጽፏል ወይ? እሱ የለም። እና ይሄ ነው።
እሺ፣ ወደ አኖሌ ልመለስና ራስ ጎበና ዳጬ የኦሮሞ ሕዝብ ጠላት ተደርገው ይሳላሉ። ለምንድን ነው እንደዛ የሚደረገው?
እንግዲህ የኦሮሞ ሕዝብ ጠላት ናቸው ብሎ የሚስላቸው ማን ነው የሚለውን ነው መመለስ ያለበት። አይሳሉም። ጠቅላይ ሚኒስትር አብይ ያሉ ጠላት አድርጎ የሚስላቸው አለ፣ ወዳጅ አድርጎ የሚስላቸው አለ። ኃይለ ሥላሴንም ደርግንም በዓለም ላይ ያለውን የትኛውንም መሪ ትራምፕንም አሜሪካ ውስጥ ያሉ ሰዎች ጠላት አድርገው የሚያዩቸው አሉ፣ ወዳጅ አድርገው የሚያዩቸው አሉ። ስለዚህ ራስ ጎበና ዳጬ ጠላት ተደርገው የሚታዩት በማን ነው የሚለውን ጥያቄ መመለስ ያስፈልጋል። በእነዚሁ ቅድም ጀምሮ ስላቸው በነበሩ ጽንፈኛ ቡድኖች ነው። ራስ ጎበና ዳጬ እኮ የሚገርም ኢትዮጵያን የፈጠሩ ሰው ናቸው አንዱ። እኔ የራስ ጎበና ዳጬ ልጅ ነኝ ስል ኮራለሁ። ደረቴን ነፍቼ ቀና ብዬ ነው የምሄደው። ምክንያቱም ግጭት እንዳይኖር እጅግ በጣም ሰላማዊ በሆነ መንገድ ቆጥረህ የማትጨርሰው ጅማ፣ ጎማ፣ ጉማ፣ ሊሚናሪያ፣ ጌራ፣ ሌቃ ቄለም፣ ሌቃ ነቀምት፣ አከቹ፣ ሁምበና፣ ወረንቲሻ፣ ቦረና፣ ጉጂ ቆጥረህ የማትጨርሳቸው አርሲ አብዛኛው ቦታ ላይ የደቡብ በጣም በርካታ ህዝቦችን በሰላማዊ መንገድ ከንጉስ ምኒልክ ጋር ከ1970ዎቹ ጀምሮ እጅግ በጣም ተሳስረው አብረው ሆነው የመጀመሪያ ቀኝ እጃቸው ሆነው የተንቀሳቀሱ ናቸው። በነገራችን ላይ አፄ ምኒልክ እኮ ሊሞቱ ሲሉ ሞቱ እንጂ ኦሮሞ ነበሩ። ራስ ወልደ ሚካኤል ምኒልክን፣ ንጉስ ምኒልክን ሊተኳቸው የነበሩ። ስለዚህ ጎበናም ሆኑ ሌላው የሸዋ ስርዓት የሚባል አለ። ሸዋ ሸዋ ብለው ያስቧቸዋል። የሸዋ ፖለቲካ ነው። ስለዚህ ጎበና ዳጬ ባጭሩ የኢትዮጵያ ህዝብ መድህን፣ የኦሮሞ ህዝብ መድህን፣ የጀግንነት ልኬት፣ የጀግንነት ተምሳሌት ናቸው። የሚስሏቸው ሰዎች አሉ፣ ጥያቄ የለውም። ንጉስ ምኒልክንም ጠላት አድርገው የሚስሉ አሉ። ንጉስ ምኒልክን አድንቀው የሚጽፉ አሉ። በተለይ አሁን 28 ዓመት መርዝ የተጋተውን ትውልድ አይደለም ውሸት እየተነገረ ያለው ትንሽ ቀፍ ብለህ ብጠይቅ እምዬ ምኒልክ ነው የሚባሉት። በነገራችን ላይ ይሄ ደግሞ ጎበና ዳጬ ውስጥም የሚንጸባረቅ ነው። ለምንድን ነው እምዬ ምኒልክ ያሏቸው ብለህ ስታስብ በእግራቸው ነው የሚሄዱት። የወርቅ ጫማ አላቸው። ግብር አምጥተው አብረው ይበላሉ። የግብር ቤት አላቸው። በቃ ክብሩ ግብር ምኒልክ አበሉ መባሉ ነው ክብሩ እንጂ እኮ አንድ ወዲያ ያላቸው ሲሞቱ ትንሽ ከጎጆ ከፍ ማትል ቤተ መንግስት የነበራቸው ሰው ናቸው። ይህን ያህል የተጋነነ ኑሮ የሚኖሩ አይደል። ጎበናም በተመሳሳይ ጎበናና ምኒልክ የአንድ ሳንቲም ሁለት ገጽታዎች ናቸው። ስለዚህ አንተ አሁንም እኮ ኢትዮጵያ ካልክ ጎበና ነህ። ማን እንበል? ኢትዮጵያዊነት አቀንቃኞች የአንተ ኢትዮጵያ የኛ ኢትዮጵያ ይላሉ። አንድ ኢትዮጵያ አለች። በአንድ ኢትዮጵያ ውስጥ የተለያየ አመለካከት እንይዛለን። ተመልከት፣ አነጋገሩ ራሱ የእናንተ ኢትዮጵያና የኛ ኢትዮጵያ ነው የሚለው። ኢትዮጵያን ራሱ ሁለት ያደርጓታል። እንደው አልቆረጥ ብላቸው በሀሳብ ቆርጠዋቸዋል። አንድ ኢትዮጵያ አለች። በአንድ ኢትዮጵያ ውስጥ ጎበና የሚያደንቁ የኦሮሞ ልጆች፣ ጎበናን የሚቃወሙ ከኦሮሞ የወጡ ልጆች አሉ። የገባቸው በብር ያልገባቸው የሚጃመሉ ሁለት ኃይል ነው ያለው። የገባቸው በብር ምክንያቱም ብዙ ጊዜ ሆን ብለው የሚያደርጉ ሰዎች አሉ፣ አውቀው በድፍረት ሳያውቁ ደግሞ በስህተት የሚቀላቀሉ አሉ። ስለዚህ ለማሸማቀቅ ነው የሚሞከረው። ደስ የሚለው ግን የጀግኖች ልጆች ስለሆንን የነ አብዲሳ አጋ፣ የነ ገረሱ ዱኬ፣ የነ ጃጋማ ኬሎ፣ የነ አቢቹ ልጆች ስለሆንን ማንም ሰው ሊያሸማቅቀን አቅምም የለውም። የሀሳብ ቀንጨራ ነውና እንደሱ ብዬ ነው የምገልጸው።
የመጨረሻ የስልጣን ዘመናቸው ስለነበረው ታሪክ የተለያዩ ታሪክ ጸሐፊዎች የተለያየ ነገር ይሰጣሉ። በግዞት ወሎ ውስጥ እንደኖሩ ይነገራል።
ማን?
እሱስ ጎበና ዳጬ?
እንግዲህ እሱን አይነት ታሪክ በአጋጣሚ ነው ያላቀውም። መናገር ያለብን የምናውቀውን ትርክት ብቻ ስለሆነ ስለ ጎበና ዳጬ የመጨረሻ የህይወት ዘመን እርግጥም ከታሪክ ጋር ያለው ፋይዳም በጣም አነስተኛ ስለሆነ፣ ለምሳሌ ንጉስ ምኒልክ የመጨረሻ የህይወት ዘመናቸው ላይ አልጋ ላይ ከወደቁ ወዲህ ሞተው አልሞቱም ተብሏል። ከ1910 በኋላ ምኒልክን አንሰማም። ለ4 ዓመት ግን እስከ 1913 10፣ 11፣ 12፣ 13 ተደብቋል ከኢትዮጵያ ሕዝብ። ኢትዮጵያን ለማዳን ሲባል ወደ እንጦጦ በግዞት ሄዱ። በምንም ተአምር የታመመ ሰው ከአዲስ አበባ እንጦጦ ተሽሎ ቅዝቃዜ ላይ ያውም ቅዝቃዜ ጋር የተገናኘ ህመም ሆኖ አይሄዱም። እንዲህ አይነት ነገሮች አሉ። ግን ያ ለኢትዮጵያ ታሪክ ያለው ፋይዳ በእኔ በኩል ምንም ነው። እርግጥ በጣም ጠልቆ የጎበና ዳጬን ታሪክ ብቻ ያጠና ሰው ካለ ማየት ይቻላል። ታሪክ ውቅያኖስ ነው።
ከውቅያኖስ ላይ እያንዳንዱ ቀበሌ ውስጥ፣ እያንዳንዱ ሰፈር ላይ፣ በእያንዳንዱ ህይወት ያለውን ነገር ማየት ይከብዳል፣ አስቸጋሪም ነው።
አዲስ አበባ የኦሮሞ ናት ብለው የሚያስቡ የተወሰኑ ወገኖች አሉ። እርሱስ በዚህ ጉዳይ ምን ይላሉ?
በነገራችን ላይ አዲስ አበባ የማን ናት ብለን ከማለታችን በፊት አዲስ አበባ እንዴት ተመሰረተች፣ እንዴት ተቆረቆረች፣ እንዴትስ ከተማ ሆነች ብሎ መመለስ ይቻላል። ንጉስ ምኒልክና ጣይቱ ባይኖሩ ኖሮ አዲስ አበባ ከተማ ሆና ለክርክር አትነሳም ነበር። ወይ ደብረ ቢሾፍቱ አካባቢ እንዳለ አንድ ገጠር ወይም አዳማ አካባቢ እንዳለ አንድ ገጠር ነበረች። በቃ ለኑሮም የሚሆን ዛፍ የሌለባት፣ በቂ ውሃ የሌለባት አንድ ገጠር ነበረች። ገጠር ሆና ነበር የምትቀረው። መጀመሪያ ከሱን ጀምር። ገጠር ሆና ነበር የምትቀረው። ለግጭትም ለክፍፍልም ለምንም አትሆንም ነበር። መጀመሪያ አዲስ አበባ እንዴት ተመሰረተች ስንል የመሰረቷት ምኒልክና ጣይቱ ናቸው። ወደ ኋላ ሄደን ብንመለከት ደግሞ የተለያዩ ህዝቦች ይኖሩባት ነበር። ጋፋት አለ፣ ፈተጋር አለ፣ ዳውሮ አለ። ደዋሮ ይሄኛው አይደለም፣ ዳወሮ የሚባል medieval እንትን አለ። ዋፋት የሚባል ስርወ መንግስት ነበር። ከዚህ በኋላ አማራ መምጣቱና ከነዚህ ማህበረሰቦች ጋር ተሰናኝቶ መኖሩ ይታወቃል። ከአማራ በኋላ ደግሞ የኦሮሞ እንቅስቃሴ ሲመጣ ሁሉንም ገፍቶ አስወጥቷቸዋል። ለዚህ ሃሮልድ ማርከስ በቂ ታሪካዊ ማስረጃዎች አሉ። ገፍቶ አስወጣና ያዘ። ምንድን ማለት ነው? ልክ ደቡብ አፍሪካ ጆሃንስበርግ የደችና ፈረንሳይ settlers መጡና ሌሎቹን አስወጥተው ያዙ። እዚህ ጋር ኦሮሞ ከሌላ ቦታ የመጣ አይደለም፣ እሱን አልስማማም። ከኢትዮጵያ ውጭ መጣ የሚለው ስህተት ነው። አዲስ አበባ ላይ ግን ቀድሞ የደረሰው ኦሮሞ አይደለም። እንደውም ከኦሮሞ አማራ ይቀድማል። ከአማራ ደግሞ የሚቀድሙ በመጽሐፌ ውስጥ በደንብ ገልጫቸዋለሁ። እነዚህ ሰዎች አሉ። አሁን የማናት አዲስ አበባ ስትል አዲስ አበባ ከዓለም አራተኛዋ ዲፕሎማቲክ መናኸሪያ ናት። ከኒውዮርክ፣ ጄኔቫና ቬና ጋር ሶስተኛ ናት በደረጃ፣ ከቬና ትበልጣለች። ስለዚህ ሶስተኛዋ የዲፕሎማሲያዊ መናኸሪያ ናት። የአፍሪካ ህብረት አባቶቻችን በከፈሉት የዘመናት ከአድዋ ጀምሮ ያለ መስዋዕትነትና በኃይለ ሥላሴ ትግል የአፍሪካ አንድነት ድርጅት በፊት 1963፣ አሁን ደግሞ የአፍሪካ ህብረት መቀመጫ ናት። የፌዴራል መንግስቱ መቀመጫ ናት። የኦሮሚያ ደግሞ በቅርብ ጊዜ 97ን ተከትሎ ደግሞ የኦሮሚያም መቀመጫ ሆናለች። ግን ስለ አዲስ አበባ ለመከራከር የማናት ብለን ለማንሳት ሌላም አቅጣጫ ማየት አለብን። ለምሳሌ አሁን አዲስ አበባ ላይ ጸብ ቢነሳና በኦሮሚያ ስር ትተዳደር ቢባል 56ቱ ደቡብ ብሔር ብሔረሰቦች የለም በኦሮሚያ ስር የምትገባ ከሆነ ስለ coming together federalism እና ስለ holding together federalism ማንሳት አልፈልግም፣ አዋሳ ትሁን ማለት ይችላሉ እኮ። 56ቱ ተሰብስበው ፌዴሬሽን ምክር ቤት ከግማሽ በላይ ድምፅ ያለው ደቡብ ነው። አዋሳ ትሁንና አሁን ሐዋሳ ትሁን ማለት አማራ ክልል እኔ ኦሮሚያ ስር በመግባቷ የማገኛቸው በርካታ ጥቅሞች ስለማጣ፣ ኦሮሚያ ያሉ ታክሲዎች እዚህ ውስጥ ገብተው ኦሮ በሚል ስለሚሰሩ፣ የኦሮሚያ ጽሕፈት ቤቶች በብዛት እዚህ አካባቢ ስላሉ፣ ዙሪያውን ያሉ ገበሬዎች ለከተማ በመሸጥ ስለሚጠቀሙ ደብረ ብርሃን ትሁን ከተማዋ ማለት ይቻላል። እቺ ከተማ በታሪክ ውስጥ ተገንብታ የሁላችንም ናት። ዛሬ ወደ 7 ሚሊዮን የሚሆን የእስራኤልን ሕዝብ የሚያክል ነዋሪ ያለባት፣ ይህ ሕዝብ በሰላም እየኖረ ነው። በዚህ ሰላማዊ ኑሮው ላይ መጥቶ ላደፍርስ የሚል የትኛውም አይነት እንቅስቃሴ ተቀባይነት የለውም ከየትኛውም ወገን። ለእኔ ትክክለኛው መንገድ ምንድን ነው? አዲስ አበባ የአዲስ አበባውያን ናት። ብራሰልስ ብትሄድ ብራሰልስ የብራሰልሳውያን ብቻ ናት። ዋሽንግተን ዲሲ ብትሄድ ዋሽንግተን አንድ ክልል ናት። በነገራችን ላይ የዓለምንም ማየት ያስፈልጋል። ከዓለም ሀገሮች እኮ 28 ብቻ ናቸው ፌዴራሊዝም የሚከተሉት። ሌሎች ሀገሮች በሙሉ አህዳዊ መንግስት ስለሚከተሉ እንዲህ አይነት ግጭት የለም። የደቡብ አፍሪካና የናይጄሪያ ፌዴራሊዝም ምሳሌ ብንወስድ አሁን ባለው በኢትዮጵያ ሁኔታ ነው የምትሄደው። ብራሰልስ ደግሞ ቤልጅየም ብትሄድ ፌዴራሊዝም የሚከተሉትን ብቻ ከ28ቷ ነው ደግሞ ማወጣለህ። ስለዚህ የካናዳና የአንድ አራት ሀገሮች ምሳሌ ይዘህ ካናዳ ደግሞ ስትመጣ ከኢትዮጵያ ጋር አይገናኝም። እንግሊዝኛ ተናጋሪዎች ናቸው። ኪውቤክ ላይ ካሉ French Canadians በስተቀር ግጭት አያስነሳም። አሁን አዲስ አበባ የኦሮሞ ናት ከተባለ ምክር ቤት ማን ሊመራ ነው? ኦሮሞ። ልክ እንደ አዳማ እንደ ሌሎቹ ከተሞች 98 ወይም 99% አማርኛ ተናጋሪ ጥናት አያስፈልገውም እኮ። አማርኛ የማይሰማ አዲስ አበባ ውስጥ አለው ካለ ሆን ብሎ ላለመስማት የፈለገ ወይም ትናንት የመጣ ነው። 6 ወር ከኖርክ ትለምዳለህ። አዲስ አበባ ሶማሌዎች እኮ ለምደው በአማርኛ ነው የሚግባቡት። ቦሌ ሚካኤል ብትሄድ፣ 24 ብትሄድ፣ የት ብትሄድ። ስለዚህ በአጭሩ እዚህ ላይ ብዙ መከራከር አልፈልግም። አዲስ አበባ በቀጥታ የማን ናት? የነዋሪዎቿ ብቻ ናት። በቃ አዲስ አበባ የነዋሪዎቿ ናት። 7 ሚሊዮን የሚሆን እስራኤልን ሕዝብ ያክል አለ። ራሱን ማስተዳደር ይችላል። በሌላ በኩል በሌሎች አውዶች ላይ ለምሳሌ አሁን አዲስ አበባ አንዳንዴ ጋዜጠኛ ከሚሄድበትም አልፌ የሚሄድበት ሁኔታ አለ። አዲስ አበባን ችሎታ ያለው ሰው በስራ አስኪያጅነት ወይም በምናምን ከየትኛውም አካባቢ ከትግራይም ይሁን ከአማራም ይሁን ከሌላ ቦታ መጥቶ በስራ አስኪያጅነት ቢመራት የሙያ ጉዳይ ነው፣ የአመራር ጉዳይ ነው፣ የአመራር ጥበብ ጉዳይ ነው። ስነ ልቡናውን የሚያውቅ ምናምን የሚለው ሌላ መከራከሪያ ነው። ግን የማን ናት ስትለኝ የኦሮሞ ናት፣ የአማራ ናት፣ የትግራይ ናት፣ የመላው ኢትዮጵያ ናት።
በዋነኛነት ግን የአዲስ አበባ ነዋሪዎች ናት። ምክንያቱም የአዲስ አበባ ነዋሪ የት ነው ቦታ ያለው? የት ይሁን? ጨረቃ ላይ አይደለም፣ ማርስ ላይ አይደለም፣ ምድር ላይ ነው ያለው። ራሱን በራሱ የሚያስተዳድረው መቼ ነው? በማን ነው የሚወከለው? እንዴት ነው? በጣም እኮ አሳፋሪ ነገር ነው። በአንድ ከተማ ውስጥ ያለ 7 ሚሊዮን የእስራኤልን ሕዝብ የሚያክል በዘመናት መስተጋብር የተገነባች የት መጣው አከራካሪ የሆነ በታሪክ ሌላው እኔ ነኝ ቀድሜ ያለሁት ሊል ይችላል። ሌላው እኔ ነኝ ቀድሜ ያለሁት ሊል ይችላል። እኔም እከሌ ነው ቀድሜ ያለው ልል ይችላለሁ፣ ጥናቶችን ይዤ የተለያዩ ጽሁፎችን ይዘን። ነገር ግን አሁን ባለው ተጨባጭ ሁኔታ ይሄ ህዝብ ምንድን ነው ስነ ልቡናው ምናዊ ነው? አዲስ አበባዊ ነው፣ ኢትዮጵያዊ ነው። ስለዚህ አዲስ አበባ ስነ ልቡና ባለው ማህበረሰብ መካከል ገብቶ እንትን ማለት ተፈላጊ ነው ብዬ አልወስድም።
የብሔር ፖለቲካ ስለሱ ያለዎት አመለካከት ምንድን ነው?
እንግዲህ አሁን ያለንበት ዘመን የ globalization ዘመን ነው፣ የሉላዊነት ዘመን ነው። ዓለም እየተመራች ያለችው በብሔረሰብ ፖለቲካ አይደለም። ኬንያ በህገ መንግስቱ አውጥታ የብሔረሰብ ፖለቲካን አግዳለች፣ የሃይማኖት ፖለቲካን አግዳለች። ምክንያቱም የብሔረሰብ ፖለቲካ ብሔረሰብን ከብሔረሰብ ነው የሚያፎካክረው፣ ሀሳብ አይደለም። ግልጽ እኮ ነው። አሁን ተፎካካሪ ፓርቲና ተቃዋሚ ፓርቲ የሚል ጽንሰ ሀሳብ አለ። ብዙ ሰዎች የሚደግፉት ተፎካካሪ የሚለውና አሁን አሁን ላይ እኔ ግን ተቃዋሚ ነው። ምክንያቱም የምትቃወመው ሀሳብ ነው። ብሔረሰብ ከሆነ ትክክል ነው። ተፎካካሪ የሚለው አሁን ለኢትዮጵያ ይመጠናታል። አማራ ከኦሮሞ፣ ኦሮሞ ከትግራይ ስለሆነ፣ ትግራይ ከአማራ ስለሆነ የሚፎካከረው ተፎካካሪ የፖለቲካ ፓርቲዎች ቢባል መፎካከር ስለሆነ ብሔር ከብሔረሰብ። ዛሬ የደረስነው ምን ላይ ነው? ዓለም እየተከተለችው ያለችው የምን ፖለቲካ ነው ብለን ስናስብ እኔ ከየትኛውም ማህበረሰብ ልምጣ፣ ጠቅላይ ሚኒስትር ዶክተር አብይ ከየትኛው ማህበረሰብ ይምጡ፣ ፕሮፌሰር ብርሃኑ ነጋ ከየትኛው ማህበረሰብ ይምጡ፣ ታማኝ በየነ ከየትኛው ማህበረሰብ ይምጣ፣ ሌላ አንድ ታዋቂ ሰው ከየትኛው ማህበረሰብ ይምጣ፣ ቡልቻ ደመቅሳ ሊሆኑ ይችላሉ፣ ወይም ፕሮፌሰር መረራ ጉዲና፣ ችሎታውና ብቃቱ ካላቸው የሚመሩት ፖሊሲ እኮ ነው የሚወዳደረው። ስትራቴጂ ነው፣ የአፈጻጸም አቅጣጫ ነው፣ ሀገሪቷን ወደፊት የመውሰድ ራዕይ ነው። የብሔረሰብ ፖለቲካ ከሆነ ግን ምንድን ነው የምታደርገው ሲባል ልክ እንደ እግር ኳስ ጨዋታ ነው። ብሔረሰብ ከብሔረሰብ እየተጋጨ ኳስ መጫወት አቅቶናል። ዛሬ ዓለምን የሚመራው አንድን ህዝብ ደግሞ የብሔረሰብ ፖለቲካ ከሆነ አንድ ብሔር ለመምራት ነው የሚጠቅመው። አንድ ብሔረሰብ ብቻ ለመምራት፣ ቀበሌ ለመምራት የብሔረሰብ ፖለቲካ ሊጠቅም ይችላል። ክፍለ ከተማ ወይም ደግሞ ክልል ለመምራት የብሔረሰብ ፖለቲካ ሊጠቅም፣ ሀገር ለመምራት ግን እንዴት ነው የብሔረሰብ ፖለቲካ? ማንን ነው የምትመራው? ብሔረሰብ አይደለም። መላውን ኢትዮጵያን ለማስተዳደር የብሔረሰብ ፖለቲካ ይዘህ የብሔረሰብ ተወካይ ሆነህ የእናንተ ተወካይ ነኝ ብትለኝ አልሰማህም። ከባድ ነው። የትግራይ ሰው ሆነ የትግራይ ብሔረሰብ ትግራይ የሚል ፓርቲ ከያዝክ፣ ለጤና ባለሙያ ከተሰለፍክ ለጤና ባለሙያዎች ነው እኮ ሙያ ማህበር ሆነህ ከተቋቋምክ የምትሰራው። መምህራን ማህበር ከሆንክ ለመምህራን ነው የምትሰራው። የንግድ ማህበር ከሆንክ ለነጋዴዎች ነው የምትሰራው። የኦሮሞ ከሆንክም ለኦሮሞ ነው በዋነኛነት የምትሰራው። ይሄ ከፍተኛ ግጭት ያስነሳል። ስለዚህ የብሔረሰብ ፖለቲካን ግን በአንዴ ማክሰም አይቻልም። ለምን 28 ዓመት የተተከለ መርዝ በአንድ ቀላል ሰንኮፉ ይነቀላል ብሎ ማሰብ ከባድ ነው። ስለዚህ ዛሬውኑ ተነስተህ የዜግነት ፖለቲካ የሚሉትን አልቀበልም። አላግባብ መፍጠን የልቦና ጥበት ነው። መጀመሪያ የማህበረሰቡን ጥንቅር፣ አሁን ያለው ትውልድ ምን ይዞ እንደመጣ፣ የብሔረሰብ ፖለቲካን discourage እያደረግ በምንድን ነው discourage የምታደርገው? በሀሳብ ነው፣ በሀሳብ ጥይት። ምክንያቱም ብሔረሰብ ከብሔረሰብ ከአንድ ብሔረሰብ እኮ 16 አይነት አመለካከቶች ሊወጡ ይችላሉ። በአንድ ብሔረሰብ ውስጥ Republican፣ Democratic፣ Conservative፣ Labour አይነት ፓርቲዎች ሊወጡ ይችላሉ በዛው ብሔረሰብ ውስጥ። ስለዚህ ያ እዚህ ጋር ያለው የአማራ ክልል ያለ አንድ ፓርቲ ትግራይ ካለ ሌላ ፓርቲ አባል ጋር የበለጠ በሀሳብ ተቀራርቦ ሊፈጥር ይችላል። እዛው ክልል ውስጥ ካለ ደግሞ ሌላ ፓርቲ ጋር ሊቃረን ይችላል። ስለዚህ የብሔረሰብ ፖለቲካ ዝም ብለህ ስትመለከተው ሩዋንዳ ስለ ብሔረሰብ ፖለቲካ ማንሳት ራሱ ጠባሳዋን በደንብ አድርጋ ስለቀመሰችው በ1994 እንደ ግሪጎሪያውያን ዘመን ቀመር በ100,000 ቀን ብቻ 800,000 ሰው ስላጣች ታውቀዋለች። አይነሳም። ብዙ ሀገሮች ውስጥ የለም። ታንዛኒያ፣ ጋና አግደዋል። የዓለማችንን ፖለቲካ የብሔረሰብ ፖለቲካ አይደለም። የሶማሌ ፖለቲካ የጎሳ ፖለቲካ ነው። እኔ ምንድነው የምለው የብሔረሰብ ፖለቲካን የሶማሌና የደቡብ ሱዳን ፖለቲካ ነው የምለው የሶማሊያ። ስለዚህ እዛ ደረጃ ላይ ስላሉ በዛ ደረጃ ያሉ ሰዎች የብሔረሰብ ፖለቲካ ነው የሚመቻቸው። አእምሮ እየሰፋ ከዓለም ጋር እየተዋወቅ ስትመጣ ጭራሽ የዜግነት ፖለቲካ፣ ዓለምን የሚቀይር ፖለቲካ፣ አንድ ትልቅ የኢኮኖሚ ማህበረሰብ በመላው ምስራቅ አፍሪካ ከቻልክ በአፍሪካ ደረጃ የመፍጠር ፖለቲካ ወደዛ እንጂ መሄድ ያለብን። ቁልቁል ካሮት ቁልቁል የሚያድገው ለመፋፋት ነው፣ ጥቅም ለመስጠት ነው። ግን ያለ ምክንያት ቁልቁል ማደግ መስሎ ይታየኛልና የብሔረሰብ ፖለቲካ ለእኔ የሚዋጥልኝ አይነት የፖለቲካ አይነት አይደለም። ለዚህም ነው ብዙ ጊዜ ፖለቲካ ውስጥ የመሳተፍ ፍላጎቴ በእንደዚህ አይነት በአክቲቪስትነት ሀሳብ በመስጠት ካልሆነ በስተቀር ፍላጎቴ በጣም የሞተው ስላየሁትም ነው። ያስከተለውንም መርዝ ያስከተለውንም አደጋ አይተነዋል። የብሔረሰብ ፖለቲካ ለዘመናት አብረው የኖሩትን ሶማሌና ኦሮሞን ለያይተዋል። መለያየት ባይችልም ግን 2 ሚሊዮን ሰው አፈናቅሏል።
በትግራይና በአማራ ክልል መካከል የብሔረሰብ ፖለቲካ ለዘመናት ተጋብተው የኖሩ ሰዎች መካከል ክፍተት ፈጥሯል። በአማራውና በኦሮሞ በእያንዳንዱ ጉራጌ ቀቤናና ማረቆ እያለ ጭራሽ ደግሞ ወደ ቀበሌ ይወርዳል። የብሔረሰብ ፖለቲካ ችግሩ ምንድነው? መቆሚያ የለውም። ኦሮሚያ ብለህ ከተነሳ ትንሽ ትቆይና ደግሞ ቦረና፣ ጉጂ፣ አርሲ እንደምትል በተጨባጭ ማስረጃዎች ተንትኜ ብዙ ሚዲያዎች ላይ ብያለሁ። ማቅረብ ይቻላል። አይቆምም። ሰፈር ሄዶ ቤተሰብ ላይ ነው የሚቆመው። ከዛ በቤተሰብ መጋጨት ይቀጥላል። እና ይሄ የመቀንጨር ፍላጎት ወርዶ ቤተሰብ ላይ ነው የሚያርፈውና ዛሬ ወደ ዓለም፣ ወደ ሉላዊነት፣ ወደ ከፍተኛ ዓለም አቀፍ ዜግነት አዲስ ሀሳብ እኮ መጥቷል። ዓለም አቀፋዊ ዜጋ ነኝ። አንድ ጃፓናዊ ዛሬ ስወጣ እዚህ ጋር ጉዳት ቢደርስበት አላልፍም። ኢትዮጵያውያን ቢያደርሱበት ሰው ስለሆንኩ ጉዳት የሚያደርሱት እነሱ ከሆኑ ከእነሱ ጋር ነው የምፋለመው፣ ጃፓናዊውን ወግኜ ማለት ነው። ወደዛ እኮ ነው ዓለም እየሄደ ያለውና ያን ፖለቲካ አይመቸኝም።
አሁን በኢትዮጵያ ያለው ብሔርን መሰረት ያደረገ ፌዴሬሽን አመሰራረት ያው አስተዳደር መሰረት አድርጎ ቦታ መከፋፈሉ አይቀርም። ከታሪክ አኳያ ምን መሆን አለበት ይላሉ?
እኔ የብሔረሰብ አደረጃጀት ሰፊ ጥናት ይጠይቃል። መጀመሪያ የብሔረሰብ አደረጃጀት ነው ወይ? 56 ማህበረሰቦችን በአንድ የብሔር ቅርጫት ውስጥ ከተህ ደቡብ ክልል ስም የሌለው ደቡብ የሚባል በአቅጣጫ 56 ሰዎችን ከተሃል። ለ56ቱ እኮ ሆኗል። 56ቱም በአንድ የደቡብ ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች። ትግራይ ስትመጣ የትግራይ ክልል ይላል። ውስጡ ኩናማና ኢሮብ አለ፣ ተጨፍልቋል። እንዴ ምንድን ነው የትግራይ ክልል? የት ነው የምትኖረው? ማነህ? ኩናማ። የት ነው የምትኖረው? ትግራይ ክልል ውስጥ። ማነህ? ኤሮብ። የት ነው የምትኖረው? ትግራይ ክልል ውስጥ። ሂድ አማራ ክልል። ማነህ? አገው። የት ነው የምትኖረው? አማራ ክልል። ማነህ? አርጎባ። የት ነው የምትኖረው? አማራ ክልል። ማነህ? ወይ ማነው ስማቸው ጠፋኝ ያሉ ጎንደር አካባቢ ቅማንት፣ ቅማንት ነኝ። የት ነው የምትኖረው? አማራ ክልል። ስለዚህ ክልሎቹ ራሱ ሌሎችን እኮ ውጠዋቸዋል። ወደ ኦሮሚያ ብትመጣ 15 ሚሊዮን የሚሆኑ ከኦሮሞ ውጭ የሆኑ ነዋሪዎች አሉ። ደቡብ፣ ትግራይ፣ አማራ፣ ጉራጌ፣ ስልጢ የሆኑ እነዚህን ሁሉ እኮ ትታቸዋል። የኦሮሚያ ክልል ተብሎ በሁለተኛ ዜግነት ነው የሚያኖራቸው። ለዘመናት የነበሩ ሰዎች ፈጥረውት የነበረውን ግንኙነት አፍርሰን ሄድከው። ስለዚህ መጀመሪያ ይመቻሉ ወይ ስትል በጥናት ይጠይቃል። በነገራችን ላይ እኔ አልደግፍም። የብሔርን ፖለቲካ የብሔረሰብን ፖለቲካ ካልደገፍክ ብሔር የሚለው ስህተት ነው። መጀመሪያ ብሔር የሚል ቋንቋ ስህተት ነው። ብሔርና ብሔረሰብ ተብሎ የወጣውን ብታስበው ራሱ ያስቅሃል። ኦሮሞ አማራ ክልል ብሔረሰብ ነው። ኦሮሞ ኦሮሚያ ክልል ሲመጣ ብሔር ነው። ምክንያቱም ብሔር ከፍተኛ ደረጃ ላይ ደረሰ በምጣኔ ሀብት በምን፣ ብሔረሰብ ደግሞ ዝቅተኛ ነው። ትግራይ ሄደህ ትግራዋይ ወይም ትግርኛ ተናጋሪው ብሔር ነው። ኩናማና ኤሮብ ደግሞ ብሔረሰብ ናቸው። ያሳፍራል። ማህበረሰብን እኮ ከፋፍለዋል በደረጃ። አንተ አንደኛ ደረጃ ነህ፣ ብሔር ነህ። ኦሮሞ ብሔር ነው፣ አማራ ብሔር ነው፣ ትግራይ ብሔር ነው። እነ ኩናማ እነ ኤሮብ ደግሞ ብሔረሰብ ናቸው። ደረጃ አውጥተህለታል፣ layer አውጥተሃል። በማህበረሰብ መካከል አሳፋሪ ነው። እኔ ይቅርታ አድርግልኝና ፈረጥ አድርጌ ነው የምናገረው። አሳፋሪ ነው። እና ይሄ ድብልቅልቁ የወጣ የተዛነቀ ግራ የገባው እንደገና ሀረሪ የምትባላለች ትንሽዬ የቦሌ ክፍለ ከተማን ህዝብ ማታክል አያክልም በህዝብ ብዛት ሀረሪ ክልል ነው። እና እኮ ግራ የገባው ፌዴራሊዝም ነው። ግራ የገባው በቃ መጨበጫ መያዣ ውል የሌለው ፌዴራሊዝም ነው። ስለዚህ የብሔር ፌዴራሊዝም የብሔረሰብ አመለካከት ካልደገፍክ ማን ያስተዳደር ስትል ቋንቋ የሚመጣበት ሂደት አለው። የስዊዘርላንድ ጥሩ ተሞክሮ አለ። ከ1 እስከ 4 በአፍ መፍቻ ቋንቋቸው ይማራሉ። ይኸውን ጥሩ ነገር ነው። በቃ ቆንጆ ያየሁት ነገር ኢትዮጵያ ውስጥ ህፃናት በአፍ መፍቻ ቋንቋቸው ይማሩ ዓለም አቀፍ ነው። የአንድ እንትን አይደለም። በጣም ውጤታማ። ከዛ 5 6 ሲደርሱ ሌላ ቋንቋ ይማራሉ። አንድ በስፋት የሚነገር ቋንቋ ለምሳሌ ኢትዮጵያ ውስጥ ከ1 እስከ 4 በየራሳቸው ተምረው 5 6 ላይ አማርኛ በጣም ሰፊ ከሆነ ይነገራል። ሁለተኛ ሰፊ ኦሮምኛ አለ። ሰባትና ስምንተኛ ክፍል ላይ ኦሮምኛ ይቀጥላል። ከዛ እንግሊዝኛ ይማሩና በሚገርም ሁኔታ ስዊዘርላንድ ውስጥ ብትሄድ በደንብ ይግባባሉ። አሁን አንድ አደም ሙሳ አደም የአፋር ሰው አለ እና ጅጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህር ነው። ኦሮምኛ ሲናገር አብረን እያወራ እንዴት አይነት ኦሮምኛ እንደሚያወራ ይገርም። ሶማልኛ እንደ ጉድ ነው የሚናገረው። አፋርኛ የተወለደበት ነው። ወደ 8 አካባቢ ኢትዮጵያ ከ8 እስከ 10 ኢትዮጵያ ቋንቋዎች ይናገራል። ያ ጥበብ ነው፣ ያ ጥቅም ነው። ወደሱ ደረጃዎችን እያስተካከልን የምንሄድበት ስርዓት ፈጥረን እየተነጋገርን የምንሄድበትና ቋንቋ ድንበር ማይሆንበት ነው እንጂ የብሔረሰብ ፌዴራሊዝም ብሔር አያይዤ ለማየት ነው መሞክረው። አንዱ ከአንዱ ጋር የሚመጋገብ፣ አንዱ ከአንዱ ጋር የተያያዘ የአንድ ሳንቲም ሁለት ገጽታዎች ስለሆኑ ሁለቱንም አይነት አደረጃጀቶች አልፈቅድም። እኔን ሰው ሲያዳምጠኝ በታየነቴ ነው። ኦሮሞ ወክሎኝ አይደለም አሁን እየተናገርኩ ያለሁት። ማንም ሄዶ አስተሳሰቡን እንትን ሲል ማንም ወክሎት አይደለም። ምክንያቱም ኢትዮጵያ ውስጥ ውክልና ኖሮ አያውቅም።
ትክክለኛ የሆነ ምርጫ ተካሂዶ ማህበረሰቡ ለጊዜው ለዚህ ያህል ዓመት በአብላጫ ድምፅ እከሌ ይናገርልኝ ብሎ የወከለው ሰው የለም። ስለዚህ የምንናገረው በፍላጎታችን ተመስርተን
እንዴት ይሁን ይላሉ ታዲያ? አሁን መሬት መከፋፈል አይቀርም፣ ለአስተዳደር እንዲመች አንድ ወጥ ሊሆን አይችልም ኢትዮጵያ በሙሉ። ያ በፊት በታሪክ ላይ እንደሚባለው በፈረስ ግማሽ ቀን ጋልቦ ግማሽ ቀን መመለስ የሚያስችልበት ቦታ በእንደዛ አስተዳደሩ መሀል የሚቀመጥበት እየተባለ መሬት ይከፋፈል ነበረ። አሁንስ ምን መሆን አለበት ከፌዴራሊዝም ጋር ይላሉ እርስዎ?
እኔ እንዲህ አይነት ነገሮች መድፈር ነው የሚሆንብኝ። እኔ ታሪክ መምህር ነኝ። የፌዴራሊዝም ባለሙያ አይደለሁም። የአህዳዊ መንግስት ባለሙያ አይደለሁም። የፖለቲካ ሳይንስ ምሁር አይደለሁም። ፖለቲካውን መናገር ይቻላል። ታሪክ የፖለቲካ ገጽታ ስላለ ይሄ በጥናት መመለስ ነው ያለበት። ምክንያቱም አሁን ያልኩህ የተቀላቀለ ነገር አለ። ድንገት መተን ጂኦግራፊያዊ ፌዴራሊዝም እንከተል ብንል የራሱ የሆኑ አስቸጋሪ ነገሮች አሉት። በምን ቋንቋ እንጠቀም የሚል ጥያቄ ይመጣል። ሁለት ቋንቋዎችን አድርጎ መሄድ ይቻላል። ለምሳሌ በአቅጣጫ አድርገህ ኦሮሚያ ውስጥ ኦሮምኛና አማርኛን ጎን ለጎን ማሰራት ይቻላል። አዳማውን ስትሄድ ከፍተኛ ቁጥር ያለው አማርኛ ቋንቋ ተናጋሪ አለ። ከኦሮምኛው እንደውም በለጥ ያለ ቢሾፍቱን ብትሄድ ይህንን ነው የምታገኘው። ስለዚህ እሱኛው መመለስ ያለበት በጥናት ነው። የማህበረሰቡ ፍላጎት መታየት አለበት። አሁን ብዙ ጊዜ ምንድን ነው ልሂቃን ናቸው ፍላጎታቸውን ህዝብ ላይ የሚጭኑት። እኔ እሱ አካሄድ ነው ሁልጊዜ ግጭት ምንጭ የሚሆነው። ይጠና፣ ሰዎች ይወያዩበት፣ ይቀበሉት። ከዛ በኋላ ቀስ እየተባለ ይሞከር፣ then ውጤቱ እየታየ ደግሞ የተሻለው ነገር ይወሰድ እንጂ ዛሬ ላይ ተነስቼ ሚሻል የሚመስለኝ የብሔር ፌዴራሊዝምን ከእንትን ካልኩ የብሔረሰብን ከተውክ ሚሻል የሚመስለኝ ከመልክዓ ምድራዊ አሰፋፈር ከማህበረሰቡ ቋንቋ ጋር አሰናስሎ አስተያይቶ መሄድ የበለጠ የተሻለ እንደሚሆን ገምታለሁ። ግን ደግሞ የበለጠ ከራሴ ፍላጎት ይልቅ እዚህ ነጥብ ላይ ሌላው ታሪክ ስለሆነ በውሸት የተነገረ ነገር ማጥፋት ስለሚያስፈልግ ነው ውሸትን ማጥፋት። እዚህ ጋር ስንመጣ ግን በጣም የበሰለ በጣም ጥልቅ የሆነ መሬት ላይ ያለውን እውነታ ያገናዘበ ታሪካዊ ዳራችንንም ስነ ልቡናዊ ማንነታችንንም እርስ በርስ ያለንን መስተጋብር አስቦ የሚሄድ መሆን አለበት። የብሔረሰብ ፌዴራሊዝም አይመችም። የቱን ከየቱ ታስተዳድረዋለህ? ከ80 በላይ ቋንቋ አለ። ናይጄሪያ አለች፣ ወደ 250 ቋንቋ አለ። እንዴት አድርገው ፈቱት? ደቡብ አፍሪካ እንዴት አድርጋ ፈታችው? የተሻለ ተሞክሮ። አሁን እኛ ችግራችን ከዓለም ስለማንወስድ ነው ጥሩን ከዛ ከራሳችን ሁኔታ ጋር ማስማማት ስለማንችል ነውና እንደሱ አድርገን ብንሄድ የበለጠ ጥሩ ነው ብዬ አስባለሁ።
ወደ መጨረሻ ጥያቄ ልግባና እስቲ ስለ መጽሐፉ ትንሽ አጭር ማብራሪያ ስጡን እስቲ።
እንግዲህ መራራ እውነት የሚባለው መጽሐፍ ያለምንም ማጋነን እዚህ ጋር 416 ገጽ ነው ያለው። ገበያ ላይ ባሉ መጽሐፍት የቃላት ብዛት ብታየው ግን ያለምንም እንትን ከ1000 ገጽ ያላነሰ ከ800 ገጽ ያላነሰ ማለት ነው። ከ1000 ገጽ ብዙም ያልበለጠ በትክክለኛ ጻፍ ቢጻፍ የሚወጣው በጣም የተተነተነ ብዛቱ ሳይሆን የኢትዮጵያ ታሪክ ላይ የተለመደው ይሄን አረጉ ይሄን አረጉ ይሄን አረጉ ነው። ብዙ ጊዜ ድርጊቶችን እንዳለ መደረት ነው። እኔ የተከተልኩት ስልት ግን እያንዳንዱን ከማውጫው ጀምሮ ከመራራ እውነት ከሚለው ትርጉም አሰጣጥ ጀምሮ መቅድሙና መግቢያው ላይ ሰው ብዙውን ነገር አግኝቶ እንዲገባ፣ ምክንያቱም ውስጥ የተለመደ አለ። ከዛ በኋላ አከራካሪ ርዕሶች አሉ። አሁን በጣም በሚገርም ሁኔታ መጽሐፉን ያነበብከውና የበላኸው እስከሚመስለኝ ድረስ ብዙ ጥያቄ ጠይቀኛል። እነዚህን የጠየከኝንም ጥያቄዎች ሊመልስ በሚችል አግባብ አጼ ምኒልክ ማን ናቸው? አጼ ቴዎድሮስ ማን ናቸው? አናውቅም። አሁን ስለ አጼ ቴዎድሮስ ስኬቶች አይታወቅም። እዚህ ላይ በደንብ ተተንትኗል። ዋቄፈናን ጣዖት አምልኮ አድርገው የሚወስዱ ሰዎች አሉ። ግን በአንድ አምላክ ላይ የተመሰረተ የሚገርም የራሱ የሆነ ፍልስፍና የራሱ የሆነ እምነት ያለው ስለመሆኑ ተቀምጧል። የገዳ ስርዓት ከአቴንስ ዲሞክራሲ በጣም ይበልጣል። ነገር ግን አንሶ እየታየ ነው ኢትዮጵያ ውስጥ። ስለ ገዳ ስርዓት በሚገባ ይተነትናል። ስለ አክሱም፣ ስለ ላሊበላ፣ ስለ ጎንደር በዘመናችን ውስጥ ስለነበሩ መሪዎች ለምሳሌ አጼ ቴዎድሮስን እነ ፕሮፌሰር ሪቻርድ ፓንክረስት፣ እነ ፕሮፌሰር ስቨን ሩበንሰን፣ እነ ፕሮፌሰር ሽፈራው በቀለ፣ emeritus ፕሮፌሰር ባህሩ ዘውዴ በጣም በርካታ ምሁራን የጻፉት ባህር ኃይል የመመስረት እቅዳቸው ምን እንደነበር፣ ኢትዮጵያን ወደ ውጭ ልከው ለማስተማር የነበራቸው እንቅስቃሴ፣ ራሳቸው አጼ ቴዎድሮስ ሌሊት ተነስተው እስከ ማታ ድረስ የመንገድ ስራ ላይ ይሳተፉ ነበር እየተሸከሙ ከሰው ጋር። ሰው ስለ ሴቫስቶፖል ነው የሚያውቀው። ከዛ ውጭ ስላሰሯቸው ፓውንደሮች ብዛት የኢትዮጵያ አንጥረኞች ተሰብስበው ይሰሩ የነበረው ነገር እና በስሜት ላይ ሳይሆን በመረጃ ላይ ተደግፎ በማስረጃ ተቀንብቦ የውጭና የሀገር ውስጥ የሆኑ ከ100 ያላነሱ መጽሐፍት ተካተውበት የተዘጋጀ ነው። በእርግጥም ግብረ መልሱ በጣም ጥሩ ነው። ገበያ ላይ በዋለ በአጭር ጊዜ ውስጥ የመጀመሪያው 5,000 ኮፒ ተሽጦ ያለቀበት ሁኔታና ቀጣይ 10,000 ደግሞ የወጣበት ነው ያለው። ስለዚህ በጣም አከራካሪ፣ በጣም አወያይ ሆኗል። በየአቅጣጫውም አልደረሰንም የሚሉ ጥያቄዎችም እየመጡ እኛም ራሳችን ይዘን ወደ ተለያዩ ቦታዎች የምንንቀሳቀስ ነው የሚሆነው። በአጭሩ መራራ እውነት እኔ ስለጻፍኩት የራሴ የበኩር ልጅ በመጽሐፍ ስራ፣ በምርምር አይደለም፣ በመጽሐፍ ስራ የበኩር ልጅ ስለሆነ ለማስተዋወቅ ሳይሆን የእውነት ያነበበ ሰው በኢትዮጵያ ታሪክ ላይ ሕክምና የጀመረ፣ ሕክምናው እያደገ ይመጣል፣ እየሰፋ ይመጣል። ግን ሕክምና የጀመረ ጥሩ የሆነ የታሪክ መጽሐፍ ነው። የሁሉንም ታሪክ መጻፍ አለበት ብሎ የሚያነሳሳ፣ የተኙ የታሪክ ምሁራንን ጭምር ከደበታቸው ዱካክ የሚያላቅቅ በጣም ጠንካራ መጽሐፍ ነው። በቅርቡ ይመረቃል። ሰኔ 22 ቀን በራስ ሆቴል የታሪክ ምሁራን፣ የፖለቲካ ምሁራን ተጋብዘዋል፣ ይገኙበታል። ሰፊ ትንታኔም በመጽሐፉ ዙሪያ ይሰጣል ብዬ እጠብቃለሁ።
እዚህ ስቱዲዮአችን ድረስ መጥተው ለቃለ መጠይቅ ፈቃደኛ ስለሆኑ በእኛና በተመልካቾቻችን ስም እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም በሚገርም ሁኔታ ነፃ በሆነ አየር ላይ ለቀቅ ብዬ ሀሳቤን ሳልከለከል ወይም ሳልገደብ በምፈልገው መልክ እንድሰጥ በመደረጉ አመሰግናለሁ። ያው እንደተለመደው እንደ ሌሎች አካባቢዎች የሴንሰር ወይም ደግሞ የመቁረጥ ስራ እናንተ የማትፈልጉት እንደማታደርጉ ተስፋ ላድርግ። ብዙ ጊዜ አልሄድም፣ ይጠሩኛል። አሁን ኢትዮጵያ ዜና አገልግሎት እምቢ ነው ምለው። የማልሄድበት ምክንያት ምንድን ነው? እኔ የተናገርኩት ሳይሆን ከየት ከየት ቆርጠው እንደሚለጣጥፉት አላውቅም። ስለዚህ ተቆርጦ የሚደረት ባይሆን መርጣለሁ። በተለይ መሰረታዊ የሆኑና እናንተንም የሚነኩ ነገሮች ካሉ እንድታቀርቧቸው አደራ እላለሁ። አመሰግናለሁ።
እናመሰግናለን።
እሺ።